የተለያዩ application ኖች አሉት። ከዛ ውስጥም ትኬት መቁረጥ፣ traffic penalty ዎችን መክፈል፣ ከምንም በላይ ደግሞ እንደ ሂሳብ ሰራተኛ statement ኡን ግልጽ አድርጎ ሙሉ ለሙሉ ያወጣልሻል። ደረሰኞቹ ሙሉ ግልጽ ናቸው። ማህተም ምን ያለበት ነው። ስለዚህ በጣም አሪፍ app ነው።
ይህ አይነት መተግበሪያ ምንድን ነው ቢሉ ዳሽን ባንክ ከሰሞኑ ያስተዋወቀው ዳሽን Super App ነው። በአንድ መተግበሪያ ላይ የተለያዩ አገልግሎቶችን ይዞ ብቅ ያለው ዳሽን Super App እንደ ዘቢባ ተሻለ ላሉ ጊዜ የዋጀውን ቀልጣፋ አገልግሎትን ለሚሹ የባንኩ ደንበኞች ሁነኛ መፍትሄ ሆኖ ብቅ ብሏል።
Traffic penalty ከፍዬበታለሁ። አየር መንገድ ትኬት ቆርጬበታለሁ። ምግብ በልተን የክፍያ ፈጽሜበታለሁ። በአጭር ጊዜ ውስጥ ነው፣ ይሄም በሳምንት ውስጥ ማለት ሶስቱም ላይ እና በጣም fast ነው። አሞሌ ስትሞክሪው ሶስት ከሞከርሽ ከዛ በላይ chance አይሰጥሽም። Super App ግን ወደ አምስት ጊዜ chance ይሰጥሻል፣ ያስመርጥሻል እና በጣም አሪፍ ነው።
ከተገልጋዮች ባሻገር ለሰራተኞች እፎይታን የፈጠረው ይህ መተግበሪያ በደንበኞችና በአገልግሎት ሰጪዎች መካከል የነበረውን ግንኙነት ያሳለጠ ሆኖ ተገኝቷል።
Customer ጋር አልቆ ነው የሚመጣው ብዙ ነገሩ። ከዛን ቀጥሎ ነው እኛ ጋር የሚመጣው። እሱ ለእኛም ስራ ያቀላል። Customer ኡም ደግሞ በራሱ አምኖ ነው ነገሮችን ጨርሶ የሚመጣው። የመጀመሪያው ነገር እሱ ሲሆን እርስ በርስ በስልክ contact ያለንን እንደ ማውሪያ እንደ social media አይነት መልክ ያለው ነገር አለው። ስለዚህ እስካሁን ካመጣናቸው product ኦች Super App ን መርጠዋለሁኝ እንደ ተጠቃሚም ደግሞም እንደ ሰራተኛ።
ዓለም የባንክ አገልግሎት አሰጣጥ ስርዓት ቅርንጫፍ ወደሌለው የባንክ አገልግሎት አሊያም neo bank ስርዓት ሽግግር እያደረገ ነው። ይህን ስርዓት በኢትዮጵያም ለመተግበር ባንኮች አገልግሎቶቻቸውን ለማዘመን የተለያዩ ቅድመ ዝግጅቶችና ልምምዶች እያደረጉ ነው። ዳሽን ባንክ ባስተዋወቀው ዳሽን ሱፐር አፕም ከዚህ ቀደም ከነበሩና ለክፍያ አገልግሎት ከሚውሉ የ mobile banking መተግበሪያዎች ለየት ያሉ አማራጮችን ይዞ በመምጣት አገልግሎቱን ማዘመን ላይ ትኩረት ስለማድረጉ ነው የተነሳው።
በድረገጽ የሚደረግ ግብይቶችን በኦንላይን እዛው ላይ ዕቃ መርጠን የምንከፍልበት እድል አለ። የብድር አገልግሎት እዛው ላይ አለ። እንዲሁም digital saving የምንለውን በዛው ላይ እናገኛለን። Chat service የምንለውን ለምሳሌ አሁን ዓለም ላይ ምግቤን አዛለሁ፣ ትራንስፖርት አዛለሁ፣ እቃ ምገዛውን አዛለሁ፣ እዛው ላይ ከፍላለሁ። እነዛን ሁሉ app ኦች ማውረድ የለብኝም። Super app ን ለየት የሚያደርገው አንዱ ባህሪ እሱ ነው። የምንፈልጋቸውን አገልግሎት የሚሰጡትን ተቋማት በሙሉ በአንድ አስገብተን ለእነሱም ክፍያቸው በተሳለጠ መንገድ secure በሆነ መንገድ ወይም ደህንነቱ በተጠበቀ መንገድ እንዲያገኙት ይሆናል። ለተገልጋዩ ደግሞ 10 15 app ኦችን ስልኬ ላይ መጫን አይጠበቅብኝም። እሱም በራሱ ያው ችግር አለው ከ security ከተለያየ ነገር ጋር በባንክ በኩል ሲመጣ፣ በዚህ በኩል ሲመጣ ግን የራሳቸውን የሆኑ ፕሮቶኮሎች፣ ስታንዳርዶች አሉ። እሱን በጠበቀ መንገድ የምንሰራበት ሂደት ስላለ እነዚህና እነዚህን የመሳሰሉ ተጨማሪ feature ኦች አሉ።
እኔን የጠቀመኝ ነገር በጀት የሚባል ነገር አለው app ውስጥ። ለምሳሌ ገንዘባችንን እንዴት አድርገን እንጠቀመው የሚለውን ነገር በበጀት ከፋፍሎ ያስቀምጥልናል። So ከዛ በጀታችን እንዳናልፍ ይረዳናል። ያ ማለት ግን በጀቱ ላይ ይቆማል ማለት አይደለም፣ መጨመር እንችላለን። ግን በበጀት scheduled ሆነን እንድንንቀሳቀስ ያደርገናል።
መተግበሪያው ይዞት ከመጣው ሌላኛው አማራጭ መካከል ደግሞ በ QR code ክፍያ መፈጸም ማስቻሉ ነው። ይህ ደግሞ በተለይ የክፍያ ስርዓቱ ላይ ይፈጸሙ የነበሩ የማጭበርበር ወንጀሎችን ለመቀነስ እንደሚያግዝም ነው የተነገረው።
የተጭበረበሩ መልእክቶች እያሳዩ ያልተከፈለውን የድሮውን እያወጡ የተለያዩ ሰዎች ለዚህ አደጋ ተጋልጠዋል። ያም እንዳይሆን እኛ ጋር በዚህ በአዲስ super app merchant app የምንለው አለ። ክፍያውን በምንከፍል ሰዓት ደረሰኝ መጥቶልን ሻጭም ይደርሰዋል፣ ገዢም ይደርሰዋል። አስተናጋጁ ወይም አገልግሎት የሰጠንም አስተናጋጅም በለው ወይም የሽያጭ ሰራተኛም ያን ነገር የሚያዩበት ግልጽነት ያለው ትልቅ መተግበሪያም አብሮት አለ።
ባንካችን በቅርቡ launch ያደረገውን የዳሽን ባንክ Super App application በ project manager ነት lead አድርጌያለሁኝ። የባንካችን Super App application ለመጠቀም ደንበኞች ከ Play Store ወይም ከ App Store application ኑን አውርደው መጫን ወይም install ማድረግ ይጠበቅባቸዋል። እኔ already ይህን ስላደረግኩኝ login ከማድረጊያ ጀምረን ማየት እንችላለን። ለ login በ password ወይም ደግሞ በአሻራ መጠቀም እንችላለን። Android device ኦች ላይ የ application tab ውስጥ በመግባት Super App ን Super App ከሚያስብሉት feature ኦች አንዱ የሆነውን የ mini app ኦች list እናገኛለን። እንደ መነሻ በመጀመሪያው ዙር እነዚህን አስተዋውቀናል።
ዳሽን Super App በመጀመሪያው ምዕራፍ ካስተዋወቃቸው አገልግሎቶች በተጨማሪ ወደ ባንኩ ቅርንጫፍ በመሄድ ብቻ ይገኙ የነበሩ የባንክ ደብተር መክፈት፣ ብድርና ቁጠባ ያሉ የአገልግሎት አማራጮችን በምዕራፍ 2 ይዞ እንደሚመጣም ተነግሯል።